ሰላም ጤና ለሁላችሁ ተመኘን። የተዋሕዶ ሚዲያ ማዕከል ቤተሰቦች፣ የዕለተ ሮብ ጥቅምት 2 2015 የድምፀ ተዋሕዶ ዕለታዊ መረጃዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ህይወት ንጉሴ ነኝ። አብራችሁን ቆዩ። ለህንድ ማላንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ደማቅ አቀባበል ተደረገ። ብፁዕ አቡነ ዲሜጥሮስ ሊቀ ጳጳስና በባህሬን የሚገኙ ኦርቶዶክሳውያን ምዕመናን ለህንድ ማላንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ደማቅ አቀባበል አደረጉ። የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ ዶክተር ባስልዮስ ማርቶማ ማቴዎስ ሳልሳዊ በባህሬን እያከናወኑ የሚገኘውን ሐዋርያዊ ጉብኝት አስመልክቶ ብፁዕ አቡነ ዲሜጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊባኖስ፣ የተባበሩት አረብ ኤምሬትና በመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ኢትዮጵያውያን ካህናትና ምዕመናን፣ ህንዳውያን የኦርቶዶክስ እምነት ተከታዮች በተገኙበት ኢትዮጵያዊ ደማቅ አቀባበል ተደርጎላቸዋል። የህንድ ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እህት ቤተክርስቲያን መሆኗ ይታወቃል። ቅዱስነታቸው ብፁዕ ወቅዱስ ባስልዮስ ማርቶማ ማቴዎስ ከዚህ ቀደም በኳታር ዶሃ ለሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ህንፃ ማሰሪያ የገንዘብ ድጋፍ ማድረጋቸውን መዘገባችን ይታወሳል። የግዕዝን ቋንቋ ትምህርት ሲከታተሉ የነበሩ ተማሪዎች ተመረቁ። በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ለ3 ወራት ያህል የግዕዝ ቋንቋ ትምህርት ሲከታተሉ የነበሩ ተማሪዎች ተመርቀዋል። በጉራጌ ሀገረ ስብከት በወልቂጤ ከተማ በሚገኘው በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ለ3 ወራት ያህል የግዕዝ ቋንቋ ትምህርት ሲከታተሉ የነበሩ 40 ተማሪዎች ተመረቁ። የምርቃት መርሃ ግብሩ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲና የአዲስ አበባ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ በተገኙበት ተካሂዷል። ትምህርቱ ከሐምሌ 1 2014 ዓ.ም ጀምሮ እስከ መስከረም 30 2015 ዓ.ም ድረስ በሳምንት ውስጥ ከ3 እስከ 4 ቀናት ለ2 ሰዓት ያህል ሲሰጥ መቆየቱም ተገልጿል። በብፁዕነታቸው መልካም ፍቃድ የ3 ወሩን ትምህርት የሀገረ ስብከቱ የአዲስ ኪዳንና የቅኔ መምህር እንዲሁም የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ መምህር የሆኑት መምህር ጸዳሉ አባይነህ መስጠታቸው ተጠቅሷል። ትምህርቱን ከተከታተሉት ውስጥ ዲያቆናትና የሰንበት ትምህርት ቤት ወጣቶችም ይገኙበታል። ብፁዕነታቸው ለተመራቂ ተማሪዎች የእንኳን ደስ አላችሁ መልእክት ካስተላለፉ በኋላ በዘመናችን የግዕዝ ቋንቋን ማሳደግ የምንችለው በማስተማርና መማር ነው ብለዋል። አያይዘውም የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ከተቋቋመበት ዓላማ መካከል አንዱ የግዕዝ ቋንቋን ተደራሽነት ለማስፋፋት እንደሆነና ወደፊትም በመደበኛነትም ሆነ በኢመደበኛነት ግብር አጠናክሮ እንደሚቀጥል አብራርተዋል። የጉራጌ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ስብሐት ሳህሉ ተሰማ ወጣቶች በመልካም ምግባርና እምነት ታንጸው ለመኖር ዘወትር መማር አለባቸው ሲሉ ገልጸዋል። ወጣቶች የእረፍት ጊዜያቸውን በእንደዚህ ያማረ ትምህርት ሲያሳልፉ ማየት ደስ የሚያሰኝ ተግባር ነውም ብለዋል። መምህር ጸዳሉ አባይነህ ላበረከቱት በጎ ስራ ከብፁዕነታቸው ሽልማትም ተበርክቶላቸዋል። መምህሩ ለተበረከተላቸው ሽልማት አመስግነው ሁላችንም በተሰጠን መክሊት ልንሰራበትና ልናተርፍበት ይገባል ሲሉ ተደምጠዋል። አክለውም ኃላፊነታችንን በአግባቡ ከተወጣን በእውቀትም ሆነ በጥበብም መልካም ትውልድን ማፍራት እንችላለን ብለዋል ሲል የጉራጌ ሀገረ ስብከት ጽሕፈት ቤትን ዋቢ አድርጎ የአዲስ አበባ ሀገረ ስብከት ዘግቧል። ብፁዕ አቡነ ናትናኤል በትላንትናው ዕለት በምዕራብ ሸዋ ዞን አምቦ ማረሚያ ቤት ላሉ ታራሚዎች የመማሪያ ቁሳቁስ ድጋፍ አደረጉ። ብፁዕ አቡነ ናትናኤል ትላንት መስከረም 1 2015 ዓ.ም ከሰዓት በኋላ በምዕራብ ሸዋ ዞን አምቦ ማረሚያ ቤት ላሉ ታራሚዎች በማረሚያ ቤቱ በመገኘት የደብተርና የብዕር ድጋፍ አደረጉ። በመርሃ ግብሩ ላይ የምዕራብ ሸዋ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ስዩማን ቀሲስ ግርማ ቤጊ ተገኝተዋል። እንዲሁም የአምቦ ማረሚያ ቤት ቅዱስ ገብርኤል ቤተክርስቲያን ሰበካ ጉባኤ አባላትም ተገኝተዋል። ከዚህ ጋር በተያያዘ የምዕራብ ሸዋ ዞን ማረሚያ ቤቶች ዋና ዳይሬክተር ኢንስፔክተር ጥሩነህ ነዳሳ ዲሪባ ቤተ ክርስቲያናችን ለታራሚዎቹ የምትሰጠውን አገልግሎት በተመለከተ ውይይት አድርገው ስለተደረገው ድጋፍም ለሀገረ ስብከቱና ለብፁዕ አቡነ ናትናኤል የላቀ ምስጋና አቅርበዋል። በመጨረሻም ብፁዕነታቸው ይህን ድጋፍ ያስተባበረውን የአምቦ ማዕከል ማህበረ ቅዱሳንን አመስግነዋል። ዘገባው የምዕራብ ሸዋ ሀገረ ስብከት ነው።
የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ መደበኛ መርሃ ግብር ትምህርት መስጠት ጀመረ። የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ በመደበኛ መርሃ ግብር ትምህርት ለመስጠት የመጀመሪያ ዙር የሆኑትን ደቀ መዛሙርት ተቀብሏል። በጉራጌ ሀገረ ስብከት በወልቂጤ ከተማ የሚገኘው የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ በመደበኛ መርሃ ግብር ትምህርት ለመስጠት የመጀመሪያ ዙር የሚሆኑትን ደቀ መዛሙርቱን የተቀበለ ሲሆን፣ መንፈሳዊ ኮሌጁ በ2014 ዓ.ም. በቅዱስ ሲኖዶስ የማስተማር ፍቃድ ካገኘ በኋላ የተለያዩ አጫጭር ስልጠናዎችን ለካህናት ሲሰጥ መቆየቱ ይታወቃል። አሁን ዳግም በ2015 ዓ.ም በመደበኛ መርሃ ግብር ትምህርት ለመስጠት የመጀመሪያ ዙር የሚሆኑትን ደቀ መዛሙርቶቹን ተቀብሏል። ደቀ መዛሙርቱ ከተለያዩ ሀገረ ስብከቶች የመጡ ሲሆን፣ ኮሌጁ ያቀረበውን ፈተና ያለፉ የእንኳን ደህና መጣችሁ አቀባበል የተደረገላቸው ናቸው። ለጊዜው ወደ ኮሌጁ የገቡት ደቀ መዛሙርት በቁጥር 20 ሲሆኑ የዲፕሎማ መርሃ ግብር ትምህርት የሚከታተሉ መሆናቸውም ተጠቅሷል። ብፁዕ አቡነ መልከጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲና የአዲስ አበባ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ባስተላለፉት መልእክት ወንጌል ለዓለም የተዳረሰው በሐዋርያት መሆኑን አውስተው እኛም የሐዋርያት ልጆች ናችሁና ወንጌልን ለመስበክ ከወዲሁ ከልብ መነሳሳትና መዘጋጀት አለባችሁም ብለዋል። በሁለንተናዊ አኗኗራችሁ ለምታስተምሯቸው ምዕመናን በሙሉ ምሳሌና አርአያ ልትሆኑ ይገባል ሲሉም በአጽንኦት አባታዊ ምክራቸውን ለደቀ መዛሙርቱ አስተላልፈዋል። ክቡራን የተዋሕዶ ሚዲያ ማዕከል ቤተሰቦች፣ የድምፀ ተዋሕዶ ዕለታዊ መረጃዎቻችን እነዚህን ይመስሉ ነበር። ከቀሪ የተዋሕዶ ሚዲያ ማዕከል ፕሮግራሞች ጋር አብራችሁን ቆዩ። ሰናይ ጊዜ።